አንደኛ ሳሙኤል ምዕራፍ 16 እግዚአብሔር የተናገረኝ መልእክት አለ። እግዚአብሔርም ሳሙኤልን በእስራኤል ላይ እንዳይነግስ ለናቅሁት ለሳኦል የምታለቅስለት እስከ መቼ ነው? በቀንድ ዘይቱን ሞልተህ ሂድ፣ በልጆቹ መካከል ንጉሥ አዘጋጅቻለሁና ወደ እሴይ ወደ ቤተልሔም እልካለሁ አለው። ሳሙኤልም እንዴት ይሄዳሉ? ሳኦል ቢሰማ ይገለኛል አለ። እግዚአብሔርም አንዲት ጊደር ይዘህ ሂድና ለእግዚአብሔር ይሰዋ ዘንድ መጣው በል። እሴይን ወደ መስዋዕቱ ጥራው፣ የምታደርገውንም አስታውቅሃለሁ፣ የሚነግርንም ቀባልኝ አለው። ሳሙኤልም እግዚአብሔር የተናገረውን አደረገ፣ ወደ ቤተልሔም መጣ። የአገሩም ሽማግሌዎች እየተንቀጠቀጡ ሊገናኙት መጡና የመጣው ለደህንነት ነውን አሉት። እርሱም ለደህንነት ነው፣ ለእግዚአብሔር ይሰዋ ዘንድ መጣው። ቅዱሳኑኑ ከእኔ ጋር ወደ መስዋዕቱ ኑ አለ። እሴይንና ልጆቹንም ቀደሳቸው፣ ወደ መስዋዕቱም ጠራቸው። ቁጥር 6 እንዲህም ሆነ በመጡ ጊዜ ወደ ኤልያብ ተመልክቶ በእውነት እግዚአብሔር የሚቀባው በፊቱ ነው አለ። እግዚአብሔር ግን ሳሙኤልን ፊቱን የቁመቱንም ዘለጌታ አትይ፣ ሰው እንዲያይ እግዚአብሔር አያይምና ናቅሁት፣ አያይምና ናቅሁት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው። እሴይም አሚናዳብን ጠርቶ በሳሙኤል ፊት አሳልፈው፣ እርሱም ይህን ደግሞ እግዚአብሔር አልመረጠም አለ። እሴይም ደግሞ ሳማን አሳልፈው፣ እርሱም ይህን እግዚአብሔር አልመረጠውም አለ። እሴይም ከልጆቹ ሰባቱን በሳሙኤል ፊት አሳልፋቸው። ሳሙኤልም እሴይን እግዚአብሔር እነዚህን አልመረጠም አለ። ሳሙኤል እሴይን የቀረ ሌላ ልጅ አለን ያለው፣ እርሱም ታናሹ ገና ቀርቷል፣ እነሆ በጎችን ይጠብቃል አለ። ሳሙኤልም እሴይን እርሱ እስኪመጣ ድረስ አንረፍቅምና ልከህ አስመጣው አለው። ልኮም አስመጣው። እርሱም ቀይ፣ ዓይኑም የተዋበ መልኩም ያማረ ነበር። እግዚአብሔርም ይህ ነውና ተነስተህ ቀባው አለ። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። የእግዚአብሔር መንፈስ ከዚያ ቀን ጀምሮ በዳዊት ላይ በኃይል መጣ። ሳሙኤልም ተነስቶ ወደ አራማቴ ሄደ። ሙሴ ኢያሱን፣ ኢያሱ ደግሞ መሳፍንቶች፣ ኤሊ ሳሙኤልን፣ በሳሙኤል እጅ ተቀብቶ የመጀመሪያ የእስራኤል ንጉሥ የሆነው ሳኦል ከእግዚአብሔር ፕሮግራም ውስጥ ወደቀ ይላል መጽሐፍ። እግዚአብሔርን መታዘዝ ከብዶት፣ እግዚአብሔርን መታዘዝ እንደ ተራራ ሆኖበት፣ እግዚአብሔርን መታዘዝ በጣም ከብዶበት ከእግዚአብሔር ፕሮግራም ውስጥ እንደወደቀ መጽሐፍ ይናገራል። አማሌቅን አጥፋቸው ሲል የልቡን አድርሶ መጣ ይላል። የልቡን አድርጎ የውስጡን አድርጎ ደስ ያለውን ፈጽሞ ከዚህ እግዚአብሔር ይጠብቅ። አጠገብ ያለው ሰው ባርኮ የልብህን እየፈጸምክ ከመኖር እግዚአብሔር ይጠብቅ ይበሉት ባካችሁ። ባርከው፣ እግዚአብሔር ለፈቃድ አሳልፎ አይስጥ ይበሉት ባካችሁ። እግዚአብሔር ለፈቃዳችሁ አሳልፎ አይስጣችሁ። እኔ አንድ ነገር ልንገርህ፣ ለሰይጣን ብቻ አይደለም ለራሴ ፈቃድ ራሱ አሳልፎ አይስጥ ጌታ። ብዙ ሰዎችን ያዋረደው ሰይጣን አይደለም፣ የገዛ ፈቃዳቸው፣ ለልባቸው፣ ለዓላማቸው፣ ለውስጣቸው ለሚፈልጉት ኖሮ እና የልቡን አድርሶ መጣ ይልና እግዚአብሔር አምላክ ሳሙኤል ጋር መጣ። ሳሙኤል አለው ስል ሳኦል እኔን ከመከተል ተመልሷል አለ። በዛ ሰዓት መጽሐፍ ሲናገር ሳሙኤል ቁጭ ብሎ ለሳኦል ማልቀስ ጀመረ። ለምንድን ነው የሚያለቅሰው? እሱ ነው የቀባው፣ እሱ ነው ንጉሥ አድርጎ ለእግዚአብሔር ዓላማ የለየው፣ በሱ እጅ ነው የተቀባው። እንደ መንፈሳዊ አባት እንደ መንፈሳዊ ሰው ቁጭ ብሎ እያለቀሰ ነው። አለቃቀሱን መጽሐፍ ሲናገር የእስራኤል ልጆች ሙሴ በሞተ ጊዜ ለሙሴ እንዳለቀሱት አለቀሰ ይላል። ረጅም አለቀሰ ይላል። ስለዚህ በዚህ ሰዓት እያለቀሰ ሳለ እግዚአብሔር መጣና በእስራኤል ላይ እንዳይነግስ ለናኩት ለሳኦል፣ አንተ እግዚአብሔር ለናቀው ነገር ከማልቀስ እግዚአብሔር ይጠብቃል። አጠገብ ያለው ሰው ባርከው፣ እግዚአብሔር ለናቀው ከማልቀስ እግዚአብሔር ይጠብቅ ይበሉት ባካችሁ። እኔ ምን ላረኩት አለ እንዳይነግስ ለናኩት። እስከ መቼ ታለቅስ? ወይ ለምናለቅሰው ጉዳይ እግዚአብሔር የናቀው ይሁን። ከዛ በኋላ መጣ ለኔ በቀንዴ ዘይት ሙላ፣ ወደ ይሁዳ ሂድ፣ ቤተልሔም ሂድ፣ እዛ ንጉሥ አዘጋጅቻለሁ።
አሜን።
ኢየሱስ ያድናል። የመልእክት ርዕስ ተዘጋጅቷል የሚል ነው። አጠገቤ ሰው ካለ ጮክ ብለህ ተዘጋጅቷል በለው አንድ ጊዜ። እኔ መልእክት ይዤ መጥቻለሁ ለዚህች አጥቢያ፣ ለእናንተ፣ ለአገልጋዮች፣ ለሕዝቡ፣ ለሁላችሁ መልእክት አለኝ። እግዚአብሔር እንዲህ በላቸው ብሎኛል፣ ተዘጋጅቷል። ድምፃችሁን ከፍ አድርጋችሁ ተዘጋጅቷል በሉ። ምን ሆኗል? አረ ተናገር አንድ ጊዜ። አረ ለራሳችሁ ተናገሩ። እግዚአብሔር ሰው አጥቶ የማያውቅ አምላክ ወይ እንትና ሞቶ ማን ኢትዮጵያን ያሻግራታል? የእኛ ነገር እኮ አበቃ ብለኛ እንዳለቀሰን ማያለቅስ አምላክ፣ እኛ ግራ እንደምንጋባ ግራ የማይጋባ አምላክ ሳኦል እኔን ከመከተል ተመልሷል ብሎ ሳኦል ሳሙኤል እንዳለቀሰ እግዚአብሔር ቁጭ ብሎ አላለቀሰ። እግዚአብሔር አያለቅስም። ምንድነው ሲባል ንጉሥ አዘጋጅቻለሁ አለ። እሱ ጋር የነበረውን ፕሮግራም shift አድርጌያለሁ አለ። ትላንት ከቢንያም ቤት ነው ንጉሱን ያስነሳው። ዛሬ ግን አለ እግዚአብሔር ወደ ይሁዳ ቤተልሔም። ይሁዳ ማለት የስሙ ትርጉም ምስጋና ማለት ነው። ስለዚህ ከምስጋና ሰፈር ላይ የተዘጋጀ ነገር አለ። ከለቅሶ ምዕራፍ ውጣና ወደዛ ሂድ አለው። ኢየሱስ ያድናል። እኔ መልእክት አለኝ ዛሬ። እግዚአብሔር እንዲህ ብሎኛል፣ ለዚህች አጥቢያ ተዘጋጅቷል አለኝ። ለእናንተ ቤት ተዘጋጅቷል አለኝ። ማን ነው ለ2015 አምኖ የሚናገር ሰው ተዘጋጅቷል ይበለኝ። ምን አድርጋለህ? ንጉስ አዘጋጅቻለሁ። ስለዚህ አለ አታልቅስ፣ ቀንድን ዘይት ሙላ አለ። ዝም ብለህ ቀንድን ባዶ አድርገህ አታልቅስ። አንዳንድ ሰው እኮ ባዶ ሆኖ ነው የሚያለቅሰው። ወገቡን ፈቶ ጫማውን አውልቆ ባዶ ሆኖ ጌታ ወይ ይላል። ኧረ እግዚአብሔር ሙላ ይላል። ቀንድን ሙላ፣ አንተ ቀንድን ሙላ፣ ስራ አለ። ቀንድን ሙላ፣ ተሞላ፣ ሙላ፣ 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 ሙላ። ምን ስል ንጉስ አዘጋጅቻለሁ። ሳሙኤልም እግዚአብሔርን ሰምቶ መጣ ይላል። ሲመጣ በሳኦል criteria ወይ ደግሞ በሳኦል principle ወይ ደግሞ ሳኦልን ባየው አይን ሆኖ ነው የመጣውና ገና እንደመጣ የመጀመሪያ ያየው ኤልያብን ነው። አየና ይሄ ነው አለ ጌታ የሚቀባው። መገለጥ ራሱ አልዘም ከጌታ። ከዛ እግዚአብሔር እንዲህ አለ፣ በዛ በዚች አንድ ምዕራፍ ብቻ ለእግዚአብሔር ናቅኩት ያላቸው ሁለት ሰዎች መካከል አንዱ ኤልያብ ነው። ኧረ ይሄኛውን ምን ንቄያለሁ አለ ጌታ። ይሄኛው ደግሞ አልነገሰም፣ ግን በምን እንደተናቀ እግዚአብሔር ይወቀው። በ life ባኗኗሩ በሁኔታው ተንቋል። የተናቀ ነው አለ እግዚአብሔር። ስለዚህ ይሄኛውን ምን አልመረጥኩም አለ። ሰባቱን ደርድሮ አይደለም እያለ እግዚአብሔር ጨረሳቸውና ሳሙኤል ከበደው። ኧረ ሌላ ልጅ ስል አንድ ትንሽ የሁሉም ታናሽ እዛ ምድረ በዳ ቀርቶ። አሜን። እነዚህ ቤት መልእክት አለኝ። በሰው ዓይን ውስጥ ያልገቡ የተዘጋጁ አሉ። ሰው ያላያቸው እግዚአብሔር ያያቸው አሉ። በሰው ምርጫ ውስጥ ያልተመረጡ በእግዚአብሔር የተመረጡ አሉ። አጠገብ ላለው ሰው ንገረው፣ ተዘጋጅቷል በሉ ባካችሁ። እናንተ ምድር ላይ እግዚአብሔር የሚገልጣቸው ሰው ያላወቃቸው ሰው አንድም ቀን አስበው ማያውቃቸው እግዚአብሔር ያዘጋጃቸው ታላላቅ ትውልዶች አሉ። ያ ትውልድ መነሳት የሚጀምረው ከዚህ ቤት ነው። እግዚአብሔር እዚህ ቤት እንዲህ ያለ ነው፣ ያልታሰቡ ሰዎችን እኔ እግዚአብሔር አወጣለሁ ይላል። አሁንም ድምፃችሁን ከፍ አድርጋችሁ ተዘጋጅቷል በሉ። የተዘጋጀውን አገኘ። ትንሹ ሲመጣ ቀይ አይኑ የተዋበ መልኩም ያማረ የሆነ ትንሽ ልጅ ነው። ድክ ድክ እያለ ሲመጣ ሳሙኤል በልቡ እግዚአብሔር ለዚህ ነው እንደ ዋጋ ያስከፈለኝ ብሎ በብዬና ጠጋ በል ብሎ አናቱ ላይ ሊያፈስ ሲል እግዚአብሔር እንዲህ አለ፣ ተነስተህ ቀባው። እንኳን ለሱ ለኤልያብም ቆመሃል። አየህ፣ አንዳንድ ጊዜ እኮ ከባድ እኮ ነው። ምድር ለኤልያብ እንዴት እንደምትቆምለት ኤልያብ ጋር ተንቀጥቅጣ የተቀባው ሲመጣ ግን ትንቃለች። በተለይ ኢትዮጵያ ምድር ላይ አገልጋይ ላይ ያለው ንቀት መሰበር አለበት። ጌታ ያውቃል። አገልጋይ እንዴት እንደምትንቅ ይቺ ምድር። አገልጋይ ከሆንክ እኮ ራሱ ልጆቻቸው ራሱ ለትዳር አይሰጡም። ማን ነው የባለፈው የሚጠይቅሽ? አንድ የዛ መካነ ኢየሱስ አገልጋይ ላይ እንዳታገቢ አገልጋይ ይላል። በኢየሱስም አናቱ ይፍረስ። አገልጋይን የሚንቅ
በኢየሱስም ይመታ። የተቀቡትን፣ የተጠሩትን፣ የተመረጡትን የሚንቅ አናቱ የተወጋ ይሆን። እኔ አላውቅም። እግዚአብሔር ኢትዮጵያ ምድር ላይ አገልጋዮችን
ያከብዳል። አሜን አላላችሁ? አረ ቄሶች በደንብ አሜን በሉ። እንዲሁ የእኛ ዘመን ትንሽ ይሻላል። የእናንተ ዘመን እኮ ጌታ ታሪክ ቀይሯል። ቀላል እንዳይመስላችሁ። ኢየሱስ ጌታ። ከዛ በኋላ ቀባው፣ የእግዚአብሔር መንፈስ መጣ። እሱም ወደ ቤቱ እሱም ወደ ምድረ በዳ ሄደ ይላል። ዛሬ ተዘጋጅቷል በሚል ርዕስ አንድ አምስት የተዘጋጁ ነገሮችን ነግሬያችሁ ጸልዬ ነው የምጨርሰው። እግዚአብሔር ብሎኛል። ትንቢታዊ አዋጅ
ያመነ ሰው ይሆንለታል።
አንዳንድ ሰው እኮ ሳምንት ካለፈ በኋላ ነው አሜን የሚለው። አሁን አሜን በል። ደቡብ አካባቢ አንዱ እየሰበከ እንደዚህ ዝም አሉን። አንተ አሜን በል። አሜን ያለው ደርሶ ደውሏል አለ። ማለት ሳውዝ አፍሪካ ገብቶ ደርሻለሁ ብሎ ደውሏል። አሜን ብለህ ውሰድ፣ እግዚአብሔር አዘጋጅቻለሁ ካለ ምን አስጨነቀ አንተ? የተዘጋጀ ነገር አለ ካለ አፈፍ ማድረግ ነው። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ዘፍጥረት ምዕራፍ 22 ላይ እግዚአብሔር አብርሃምን አንድያ ልጅን ሰዋልኝ አለ። አብርሃም አስታውቃላችሁ ብዙ ዘመን ጠብቆ ያገኘው ልጅ ነው። በጣም ከብዙ 25 ዓመት መነሻው ቢሆንም ከዛ በላይ ጠብቋል አንድ ልጅ ለመውለድ ለማግኘት። ይህንን ልጅ ከወለደ በኋላ እግዚአብሔር እንዲህ አለው፣ እስኪ እንዲሁ የእምነት ለውጥ ወይ ደግሞ ለእኔ የመሰጠት ለውጥ አምጥቶ እንደሆነ ልጁ ላይ ጥሎ እንደሆነ ለማየት ብሎ እግዚአብሔር ሰዋልኝ ስል ከሚስቱ ጋር አልተማከረም፣ አልነገራትም። እኔና ልጄ ሰግደን እንመጣለን ብሎ እንጨቱን አህያውን ሎሌውን ምን everything አዘጋጅቶ ወደ ሞሪያ ተራራ ይዞ እየሄዱ ተራራው ከሩቅ እያዩ ይስሐቅ ያኔ አእምሮ አድጓልና አባትየው አንድ ጥያቄ ጠየቀ። Daddy አለ፣ ያለ በግ እንዴት ነው የመጣው አለ። በግ ሳይኖር እንዴት ለመስዋዕት ትመጣለህ? የመስዋዕቱ በግ የት አለ ስል አንተ ነህ አላለም። አንተ ነህ ብል ኖሮ ሮጦ አንደፋድፎ ጥሎ ነው የሚሄደው። ስለዚህ አንተ ነህ አላለም። የመስዋዕቱን በግ ምን ያደርጋል? ማን ያዘጋጃል?
ጋላችሁ እስኪ አንድ እግዚአብሔር ያዘጋጃል በሉ። እባክህ ድገሙና አንድ ጊዜ እግዚአብሔር ያዘጋጃል በሉ።
ይህንን ዕብራይስጡ ምን እንደሚል ታውቃላችሁ? Jehovah Jireh ይላል። አጠገብ ባለው ሰው ጆሮ ላይ Jehovah Jireh በሉ እባካችሁ። ይሄ Jehovah Jireh ማለት እነዚህ መጽሐፍ ይዞ የሚዞሩ ጆሆቫ ሴቶች ማለት አይደለም። ወንድሜ እስኪ ና አንዴ አናግረኝ ብሎ ሳይሆን Jehovah እግዚአብሔር ነው፣ Jireh ያዘጋጃል ማለት ነው።
ንገረው አጠገብ ላለው ሰው ድገሙ አንዴ Jehovah Jireh በሉት እባካችሁ። ኧረ መካነ ኢየሱስ አንድ ጊዜ Jehovah Jireh በሉት። እኔ ለማን እንደሆነ አላውቅም። እግዚአብሔር ያዘጋጃል። ውርደታችሁ ወደ ክብር ይቀየራል። እግዚአብሔር እንዲህ ብሎኛል፣ ልጆቼን አንገት አላስደፋቸውም ብሎኛል። የመረጥኳቸው ባሪያዎቼ ዘንድሮ አንገት አይደፉም ብሎኛል። ድምፅን ከፍ አድርገህ እግዚአብሔር አዘጋጅቷል በል።
ከዛ አብርሃም ልጁን አስሮ መሰዊያው ላይ አጋድሞ ሊያርደው ሲል የእግዚአብሔር መልአክ ከሰማይ እንዲህ አለ፣ አብርሃም አብርሃም፣ አንድያ ልጅን አልከለከልክምና በልጅ ላይ አንዳች ነገር እንዳታደርግ። ወደ ኋላ ዞር ሰውየው ሲል ወገኔ ወዳጄ ምን የመሰለ በግ፣ በጉ እኮ ቀንዳም በግ ታውቃለህ። በግ ባይዘው ይሄ ቀንድ ያለው በግ ተራ በግ አይደለም። ቀንድ አለው፣ ለዛውም ላቱ እንዲህ የሚል የሚገርም በግ ቀንዱ ተይዞ ይጠብቅ ቆሟል። አብርሃም ወዳጄ ዞር ብሎ ሲያይ በጉን አገኘና ሄዶ ቀንዱን ፈቶ ከተያዘበት ቀንዱን አስለቅቆ አመጣውና
በልጁ ፈንታ ለእግዚአብሔር ሰውቶ እግዚአብሔር ባርኮ ተመለሰ ይላል። እኔ እግዚአብሔር እንዲህ ብሎኛል፣ አዘጋጅቻለሁ ብሎኛል። እዚህ ቤት ሰው ካለ አሜን ይበለኝ። እግዚአብሔር አዘጋጅቷል። 2015 ለኢትዮጵያ የተዘጋጀ ነገር አለ። ኢትዮጵያ ከእግዚአብሔር እጅ የምትቀበለው ነገር አለ። ላንተ ቤት የተዘጋጀ ነገር አለ።
ድምፃችሁን ከፍ አድርጋችሁ
አሜን በሉ።
በእንትን አሜን አሜን በል። ኢየሱስ ጌታ። በቴዎሎጂ መንፈስ ሳይሆን በእንትን መንፈስ ውስጥ ነው። እኔም በእንትን መንፈስ ነው የምሰብከው ታውቃለህ፣ በእምነት መንፈስ። እኔም ቴዎሎጂ እዛ በር ላይ ቁጭ አድርጌያት ነው የመጣሁት። እውነት ጌታ ስብከትማ ወዳጄ ኢየሱስ ጌታ። እየተጠራጠራችሁ አትስሙ። እውነት አሁን ይሆናል። በግ ማለት በግሪኩ እግሩ ምናምን አትበል፣ ዝም ብለህ አመን በል። እግዚአብሔር አዘጋጅቻለሁ ካለ ተዘጋጅቷል።
እስከ አንድ ጊዜ ተዘጋጅቷል በሉ እባክህ። እኔ ለማን እንደሆነ አላውቅም። የተዘጋጀ ነገር የሚረከብ ሰው አይቻልም። እንደ እግዚአብሔር ሰው እናገራለሁ። ከነገ ቅዳሜ ጀምሮ ሰኞ፣ ማክሰኞ፣ ይህንን ወር ነሐሴ ወር እግዚአብሔር ለዚች አጥቢያና ለእናንተ የመረከብ ወር ያደርጋል።
ድምፃችሁን ከፍ አድርጋችሁ ተዘጋጅቷል በሉ። ከዛ በጉን አቀረበ።
የእስራኤል ልጆች ገብቷት የወረሷት ከነዓን እነርሱ ዛፉን ተክሎ ወይኑን ተክሎ ወይኑን ተክሎ ጉድጓዱን ውሃውን ቆፍሮ የደከሟት ምድር ነው አይደል የገቧት? አይደለም።
ምን የሆነ ይላል መጽሐፍ፣ ሁሉም ነገር ዝግጁ የሆነ ውሃው ራሱ ምንጩ ሬዲዮ ነው የሚጠብቅበት። አንተ የደረሰ ወይን ጋር የደረሰ በለስ ጋር እየቆረጡ መብላት ነው። ጌታ እንዲህ አለ፣ ያለፈውን በበላህ ጊዜ እግርን እንዳታነሳብኝ ዋ አለ እግዚአብሔር። ምን ማለት እንደሆነ ታውቃለህ? አዘጋጅቻለሁ። 31 ነገስታት ወገባቸውን ፈትቼ አባራለሁ፣ እናንተ ግን ገብታችሁ ትኖራላችኋል። እግዚአብሔር ለአብርሃም ልጆች የተዘጋጀ ምድርን ነው የሰጠው።
እግዚአብሔር ለእናንተና ለዚች አጥቢያ ምን እንደሆነ አላውቅም፣ ያዘጋጀው ነገር ቅርብ ጊዜ ትረከባለህ። አሜን በሉ።
ሩትን እዩዋት፣ ምስኪኗን ከኑኃሚን ጋር እኔና እናንተ ብንሆን ከኑኃሚን ጋር ለ5 ደቂቃ አንቀመጥ። ኑኃሚን ንግግሯ የሚያስቀምጥ አይደለም። ጌታ ቃል እግዚአብሔር መራራ አድርጎኛል ምትል ሴት፣ ጌታ እግዚአብሔር መራራ አደረገኝ እኔን ማራ በሉኝ ምትል፣ አሁን አግብቼ ብሆን ልጄ ብደርስ ታገቢያለሽ ብላ ተስፋ ከምታስቆርጥ ሴት ጋር በምን አይነት ሂሳብ ነው ሰው አብሮ ቁጭ ብሎ መኖር የሚችለው? ሩት ግን ተጠገቻት ይላል። ንግግሯ ቢወጋም ተጠገች። ጠጋ ብላ አብርሃት መጣች ይላል። ይህ እንደመጣች አላረፈችም። አንተ እግዚአብሔር ባዘጋጀው እርሻ ላይ ቃርሚያ ጀመረች። ቃርሚያ ጀምራ አልቆየችም፣ ወደ ነዶ አደገች። ነዶ ጋር አልቆየችም፣ አውድማ፣ አውድማ ጋር እርሻ። አንድ ወር ውስጥ ረጅም ካፖርት ለብሳ እርሻውን እየተቆጣጠረች መጣች። አይ እዛ ጋር ያለው ስራ በደንብ እሺ፣ ጎበዝ ጎበዝ፣ አንተ እኮ ያን ውሃ ጠጥተኛል፣ ጀግና ነህ እያለች እግዚአብሔር ያዘጋጀው አንተ ለማን እንደሆነ ያላውቅም፣ ጌታ አዘጋጅቻለሁ አለ።
ሁለተኛ ነገሥት ምዕራፍ 4 ላይ ያቺ የነቢይ ሚስት የነበረች ባለዕዳው ልጆቿን ባሪያዎቹ አድርጎ ሊወስዳቸው አስጨነቃት ሴት ባሏን በሞት አጣ፣ ልጆቿን እኮ በባርነት ሊታጣ ነው። እቺ ሴት ኤልሳ ጋር መጣ ሲጮህ ምን አለ ስል ከዘይት ማዝሮ ማድጋ ሰብ ቤቱን እግዚአብሔር ዘይት በዘይት አለ። አንተ ዕዳ የሞላበትን ቤት ዘይት ሞላው። አመድ የሆነ ቤት በኢየሱስም ለመለመ። ዘይት አዘጋጀ። ከዛ በኋላ ዘይቱን ሽጣ ኤልሳ ጋር ባይዘው ዘይቱን ከሞላ በኋላ መልሳ ነታ ጠይቃለች። በምሪት ነው ሴትዮች በጣም ጥሩ ሰው። እነዚህ ዘመን ሰው ብትሆን እቺ ሴት መሸለም ያለባት ሴት። የዚህ ዘመን ሰው እኮ እዚያ ጸልዮ እዚህ ሲሆንለት እኮ ለምስክርነት ቴሌቪዥን ወዳለበት ነው የሚሄደው። እዚህ መጥቶ አይመሰክርም። በአንተ እኮ ተወቅቶለት ነፃ ወጥቶ ለምስክርነት የሚሄደው ቀረጸ ቴሌቪዥን ወዳለበት። እግዚአብሔር አምላክ ነገሪ በተሰራበት እዛው እንድትመሰክር እንድትሆን ይፈልጋል። ከዛ በኋላ መታ ስትነግረው ሽጪ አለ። ሽጣ ብር ይዛ ብር እጇ ላይ ያለ ባለዕዳው መጣ። ልጆቿ በባርነት አልተወሰዱም። የተዘጋጀ ብር ከፍላ ልጆቿን አስጣ። እንደ እግዚአብሔር ሰው ስሙኝ፣ ዛሬ እግዚአብሔር እንዲህ ብሎኛል፣ አዘጋጅቻለሁ ብሎኛል። እኔ ብዙ ለማውራት ሰዓት የለኝም። አምነ ውሰድ፣ ተዘጋጅቷል። ለዚች አጥቢያ ተዘጋጅቷል። ምን እንደሆነ አላውቅም። ላንተ ቤት ተዘጋጅቷል። ተዘጋጅቶ እየመጣ ያለ ነገር አለ። ዘንድሮ ያገኛቸዋል ይላል እግዚአብሔር። ለዚች ምድር የተዘጋጀ ነገር አለ። ለእኔና ለእናንተ የተዘጋጀ ነገር እግዚአብሔር ዛሬ ምሽት ላይ ያዘጋጀው ነገር አለ። ኢየሱስ ያድናል። እስኪ ድምጻችሁን ከፍ አድርጋችሁ ተዘጋጅቷል በሉት ባካችሁ። ዮሐንስ 14 ቁጥር 1 እና 2 መጽሐፍ ምንድን ነው የሚለው? ምን ይላል? ሄዳለሁ ይላል አይደል? ለምንድን ነው ኢየሱስ ሄዳለሁ ያለው? ስፍራ አዘጋጅ ዘንድ አለ። ዛሬ እዚህ ቤት የመጣችሁ ደስ ይበላችሁ። እኛ የተዘጋጀ ስፍራ አለን። ዕብራውያን 3:4 ላይ ሁሉን ያዘጋጀ እግዚአብሔር ነው ይላል። ሉቃስ 22 ቁጥር 7 ጀምራችሁ ስታነቡት ታላቅ የሆነውን ኢየሱስ ክርስቶስ ለመጨረሻ ጊዜ ሊያከብረው የሚወደውን የሚፈልገው ልቡ ውስጥ የነበረውን ያንን ይሄን ፋሲካ ከእናንተ ጋር ሊበላ እመኝ ነበር ያለውን ያንን ፋሲካ ለማዘጋጀት ቦታ ጥያቄ ነበር። እነ ጴጥሮስ የት ሄደን እንድናዘጋጅ ትወዳለህ ስል ወደ ከተማ ስትገቡ አለ ስል ማድጋ የተሸከመ ሰው ይገናኛል፣ ተከተሉትና የሚገባበት ቤት ግቡት አለ። ከዛ በኋላ መምህሩ ከደቀ መዛሙርቴ ጋር ፋሲካ ይበላ ዘንድ የእንግዳ ማረፊያ guest house ወዴት ነው ብላችሁ ጠይቁት አለ። በዛን ሰዓት በደርብ ላይ የተነጠፈውን ታላቅ አዳራሽ ዝግጁ የሆነው ያሳያቸዋል። ምን ማለት ነው? አዲሱ መደበኛ እንዲህ ይላል፣ በሰገነት ላይ ተነጥፎ የሚጠብቅ አረ ተዘጋጅቷል። አጠገቢ ላለው ሰው አምስት የተዘጋጁ ነገሮች አሉ፣ ለመቀበል ተዘጋጅ በሉት። የመጀመሪያውና አንደኛ ለነገራችሁ ወሳኝ ሰው ተዘጋጅቷል። እኔ ለማን እንደሆነ ያለው ጌታ ወስዶ ከሰው ጋር የሚያገናኘው ሰው አለ። ወስዶ እግዚአብሔር ከሰው ጋር የሚያገናኘው አንተ 20 ዓመት የሚፈጀውን ጉዳይ በ20 ደቂቃ ከሚጨርስ ዘመን ያስቆጠረን ጉዳይ ከሚያስቸኩል ሰው ጋር እግዚአብሔር ያገናኛቸዋል። አጠገቢ ላለው ሰው ንገረው፣ ከአስፈላጊ ሰው ጋር ትገናኛለህ በሉት። እንግሊዘኛው እንዲህ ይላል፣ VIP ይላል። VIP ማለት very important person። እንግሊዘኛ ድፈሩ፣ እሺ አትፍሩ። ምን አይነት ሰው ንገረው እስኪ፣ very important person በሉት ባካችሁ። በለው እስኪ ዛሬ በለው፣ አፍን ፍታ ዛሬ። ኢየሱስ ጌታ፣ አትፍሩ፣ ድፈረው። ጌታ ይባረክ። ምን አይነት ሰው? Very important person፣ በጣም አስፈላጊ ወሳኝ ሰው፣ እንደኛ አይነት ሰው ማለት ነው። እግዚአብሔር ለዚህ church እንዲህ ይለኛል ዛሬ ቀጣይ ለሚሰራው ወደ ላይ ለሚሄደው ህንፃ ያልታሰበ ወሳኝ ሰው ሰጣችኋለሁ ይላል ጌታ። ኧረ አሜን ነው የሚባለው። አጠገቢ ላለው ሰው ነገር ወሳኝ ሰው ተዘጋጅቷል በሉ። ወሳኝ ሰው። አንድ ነገር ልንገራችሁ። ዮሴፍ ምንም ወንጀል ሳይኖር ነው የታሰረው። ዮሴፍን ከግዞት ቤት ከእስር ቤት ያወጣው ማን እንደሆነ ታውቃላችሁ? ማን ነው ያወጣው? ጠጅ አሳላፊው እኮ ነው። አንተ ፈርዖን ጋር ነበር አማካሪው፣ ጠጅ ምናምን ያገር ስለሆነ ንጉስ በህልም ተወጥሮ ሲያይ ንጉስ ሆይ አለ ስል እኔን ያሳርፈኝ አንድ ብላቴና አለ። የት ነው ያለው ስል ዩኒቨርሲቲ ነው አላለም፣ እስር ቤት። ያኔ 27 ዓመቱ ነው፣ አሁን 30 ሞልቷል። እሱ ቢመጣ ሲለው ፈርዖንም አስቸኮለው ይላል። ጨበሬውን ጸጉሩን ተቆርጦ ልብሱን ቀይሮ ዝንጥ ብሎ ፈርዖን ጋር መጣ። ህልሙን ፈታለት ይላል። ሰባት ወፋፍራም ላሞች ሰባት ዋጡ ሲባል ለእሱ ቀለለ። ኧረ ሰባት ወፋፍራም የጥጋብ ነው፣ ሰባት ከስታዎች ደግሞ የራብ ዘመን ነው አለ። የራቡ ዘመን ከጥጋቡ ዘመን ይበረታል።
እኔ ቢሆን 7 ሲቀነስ 7 ይሆናል 0 ነው የምለው። እሱ ግን ሰባት ሰባትን ቁጥር ማለት የጥጋብ ዘመን በረሃብ ዘመን ይሸነፋል ማለት ነው። ፈርዖንም አለቀቀው፣ ዙፋንን ሰጠው ይላል። ከጠጅ አሳላፊ በላይ ለዮሴፍ ለዚህ ክብር ምክንያት ማን እንደሆነ ታውቃላችሁ? ጠጅ አሳላፊ። እግዚአብሔር ሰው ሰጣችኋለሁ ይላል። አጠገብ ላለው ሰው ግንባሩን እያየክ፣ ትልልቅ ሰዎች ስላሉ በአክብሮት፣ አማችም አማትም ልትሆን ትችላል። ቀስ ብለህ
እግዚአብሔር በሉት፣ ወሳኝ ሰው ይሰጥሃል በሉት። ተነጋገሩ። አንዳንድ ሰዎች ለምን እንደማይነጋገሩ እኔ አላውቅም። እግዚአብሔር በሉት፣ ከዚህ ምሽት ጀምሮ ወሳኝ ሰዎች ይሰጥሃል። አረ ውሰዱ። ወሳኝ ሰው ተዘጋጅቷል። እዚህ ጋር ሰው ካለ አሜን ይበለኝ። ምን አይነት ሰው! አረ ምን አይነት ሰው! እኔ እግዚአብሔር እንዲህ ይለኛል፣ የዘገየውን ጉዳይ ከሚያስቸኩሉ ጋር አገናኛለሁ ይላል። በኢየሱስም ውሰደው።